አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል የቤተሰቦች ሰላም እንዴት ናችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ። አላህ ሱብሃነሁ ወተዓላ ወጥቶ ተመቅረትም አላህ ይጠብቀን። ይህ በምስሉ ላይ የምታዩት ወንድማችን እያይ ሙሄ አራጋ ይባላል። ከሀገር ቤት ከወጣ አሁን በሀገራችን 2014 ዓመተ ምህረት ነው። በ2012 ዓመተ ምህረት እየወጣ ነው ማለት ነው ከሀገሩ። እንደ ማንኛቸውም ስደተኛ ያልፍልኛል፣ እለወጣለሁኝ፣ እቀየራለሁ። ያው ከሀገራችን ስንወጣ ሁላችንም ያልፍልናል፣ እንቀየራለን ብለን ነው የምንወጣው እና የትውልድ ቦታ ለጋምቦ ወረዳ አቀስታ፣ የትውልድ ቦታ ጌደራ 03 ቀበሌ ጌደራ በምትባለዋ በ03 ቀበሌ ተወልዶ ያደገ እንዲሁም ልዩ ሰፈሩ ቁንዲ በሚባል ሰፈር ተወልዶ ያደገ ሲሆን እንዲህ ማንኛቸውም ስደተኛ ያልፍልኛል፣ ልቀየራለሁ፣ እለወጣለሁ ብሎ ከመጣ ይኸው እንግዲህ ሁለተኛ ዓመት ይዟል ማለት ነው። ወደ ሶስት እየሄደ ነው ማለት ነው። ድምጡ እስካሁን ግን የለም። በፊት ጂዛ ላይ ሲደርስ እንደደወለ ሁላችንም ሰምተን ነበረ። ማለት ሀቂቃ ማናችንም የሰውን ችግር የምንረዳው በራስ ላይ ችግር ሲደርስብን ነው። ምንም እንደማይመስለን አውቃለሁ። ግን በ social media ላይ ብዙ social media የምንጠቀምበት ወንድሞች አለን። Social media ችንን ለመልካም ነገር ብንጠቀሙ በጣም ሀሪፍ ነው። ማለት በራሴ ላይ እስካልደረሰብኝ ድረስ ይሄ ችግር የኔ ችግር አይደለም ብለን ችላ እንበል ማለት ነው። እና ይሄንን ወንድማችንን share በማድረግ ለሚያውቁ ለትልቅ social media ላላቸው አድርሱ። እኔ ሀቂቃ ለምን እንደዚህ ትናገር ንግግር ምናምን ራሱ አይመጣልኝም ማለት ነው። እና በጣም ይከብዳል። የልጅ አብሮ እንዳምሮ አብሮን ያደገ ልጅ ነው። ግን ስንት እህት ወንድሞቻችን ስንት የምናውቃቸው ያልፍልናል፣ እንቀየራለን፣ እንለወጣለን፣ እናገኛለን ብለው ወጥተው ቀርተዋል። እንዲሁም ይቺ በምስሉ ላይ የምታዋት እህታችን ራህመት አረጋ ሙዬ ትባላለች። የትውልድ ቦታ ቦረና ገነቴ ብሶ በምትባለው እንደዚሁ እንደሱ ማለት ነው። ወንዝ ነው የሚለየን እንጂ ቦረና ገነቴ ብሶ በምትባለው ወረዳ፣ ያው አቀስታ ነው ወረዳችን ሁላችንም፣ በ05 ቀበሌ በብሶ በምትባለው ሰፈር ተወልዳ ያደገች ስትሆን ከወጣች እንግዲህ አራተኛ ዓመቷን ጨርሳ ወደ 5 ዓመት እየተቃረበች ነው ማለት ነው። እንዲህ ማንኛቸውም እሷም ያልፍልኛል ብላ እሷ እንኳ በኮንትራት ነው የመጣችው። ይኸው ተጠፋች። የ3 ዓመቷ ማለት ነው። አመት ድረስ ስልክ ትደውል ነበር ከዛ በፊት። ከዛ በኋላ ግን ድምጧም የለ እስካሁን ድረስ። የአንድ የወንድ ልጅ እናት ናት። እናቷ ወላሂ ነው የምላችሁ የእናትን ጭንቀትና ሀሳብ እናውቃለን። እኛ እዚህ ሁነን ምንም አናስብም። እነሱ ግን ስለኛ ሲፈቱ ሲቋጥሩ ነው የሚውሉት። እናት ያለው ሁሉም ያውቀዋል ማለት ነው። ልጅም የወለደ በልጁ ያውቃልና የእናትን ጉዳይ እና በየ social media ው share በማድረግ ይችን እህታችንና ይህንን ወንድማችንን በማሰራጨት ሰበቡን እናድርስ። እኛ ሰው ያኔ ይህንን ነገር እናደርጋለን ብለን ሳይሆን ሰበቡን ማድረስ ብቻ ነው የሚጠበቅብን እና ከኛ እባካችሁ ሰበቡን አድርሱ፣ share አድርጉት በተቻላችሁ አቅም እና በተቻለን አቅም የተቻለን አስተዋጽኦ አድርገን share በማድረግ ይችን እህታችንና ይህን ወንድማችንን ሰበቡን እናድረስ። ለትላልቅ ዩቱበሮች እንዲሁም ለትላልቅ social media ላላቸው ወገኖቻችን share እናደርገው። ኢንሻአላህ እህታችንም ወይ ታግታ ይሆናል ወይ ደግሞ ስልክ የሌለበት ቤት አጋጥሟት ሊሆን ይችላል። ብዙ ችግርና ፈተናዎች አሉ በእኛ ላይ በስደት ዓለም፣ በዚህ ዓለም ላይ ስንኖር የሰው ልጅ ፈተና ያጋጥመዋል። ግን አላህ ስብሐነ ወተዓላ ፈተናውን እሱ እንዲያቀልልን ሁላችንም በዱዓ እንረሳሳ፣ እንተዋወስ። እሱም ቢሆን እንግዲህ ከጂዛን ከደረሰ በኋላ ነው የጠፋው ማለት ነው። እንግዲህ ወይ ተይዞ ጂዛን እስር ቤት ገብቶ ሊሆን ይችላል። እዛ ጂዛን እስር ቤት ዘመድ፣ ወገን፣ ጓደኛ ያላችሁ የምታወሩ ምናልባት ስልክ እንደዚህ የምታውቁት ካላችሁ በዛ ተጠያየቁ። እንዲሁም ደላላዎችን የምታውቁ ወገኖች ማለት ነው፣ ወደ የመንና በጂዛን አካባቢ የሚሰሩ ደላላዎች የምታውቁ ወገኖች ይህን ልጅ ምስሉን በመላክ አፈላልጉልን። ሀቂቃ እናትና አባት እኔ እንጃ በጣም ነው ያኔ አንድ ሰው መቼም የሚያውቀው የሆነ ችግር ትደርስበት ያንን ፈተና እንዴት መዋጣት እንደሚችልበት የምንረዳው ያን ሁላችንም የሆነ ወይ ልጅ ሲኖር ነው ወይ ደግሞ የሆነ ነገር አጋጥሞን ያ ፈተና ለካ ይሄ ነገር በእኔም ላይ ደርሶ ነበር ብለን ሁላችንም ማሰብ አለብን ማለት ነው። እና በጣም ይከብዳል ሀቂቃ ማለት ነው። እኔ እንጃ ማለት በጣም ከባድ ነው። እኔ ስለተፈተንኩና ስላጋጠመኝ ማለት ነው። በአንድ ወር ውስጥ ሶስት ወንድሞች የመተው በጣም ከባድና ትልቅ ፈተና ነበር። አይደለም ይህን ያህል አመት ጠፍተው ቀርቶ ለሳምንት ያህል እንኳ ደላላዎቹ ጋር ተጣልቼ ስልክ ትገዛ ትይዘጉብኝ ልክ እንደሞቱ ነበር የምቆጥረው ማለት ነው። እና በጣም ከባድ ነው። በጣም ከምንም በላይ ሀቂቃ እናት ያላህን እንትን ማትል እኔ እንጃ በጣም ከምንም በላይ ይከብዳል። እኔ ለመናገር ራሱ ያቃቅተኛል። እኔ የሴቲቱን ልጅ እናት በአይኔ በቪዲዮ አይቻታለሁ። እኔ እንጃ በጣም ነው የሚያመው የእውነት በጣም ከምንም በላይ ማለት ነው። ለምን እንዲው በሀገራችን ላይ የራብ ጭውት አይልብንም? እንዲው ለምን ስቅይት አንልም ሀገራችን ላይ ነው የሚያሰኘው። በጣም ከሰውነት ወጥታ ሌት ቀን ሰው ልጄ እንዲያለች የእናትን አንጀት እንዴት መቋቋም ትችላለች? ወላይ ከባድ ነው። በዛ ላይ ልጅ ያላት ያ ልጁ ያንን ልጁን እያዩ እዛ በጣም በጣም ከምንም በላይ ስሜታቸው ተጎድቷል። እና ባካችሁ share አድርጉት ቪዲዮውን ለየ social media ው ለእህት ወንድሞቻችን አድርሱት። እንዲሁም የወንድማችን ወላይ በጣም ከባድ ነው። እኔ እንጃ ብዙ ጊዜ አንቃረብም፣ ግን ወላሂ አባታቸው ማለት ነው የልጁ አባት እኔ እንጃ እንኳን የዚህን ያህል አመት አቶ አይደለም ተፊቱ ራቅ ሲሉ በጣም።